በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ታላቁ ሰማዕት ቅዱስ መርቆሪዎስ ድንቅ ታምር ያደረገበት ዕለትና ቅዳሴ ቤቱ እንዲሁም ልደቱ ይከበራል። ከበሬ ጋራ ተጠምደው ሰማዕትነትን የተቀበሉት ኢትዮጵያዊ ጻድቅ አቡነ ሕፃን ሞዓ ዕረፍታቸው ነው። ነቢይ ሄኖክም ዕርገቱ ነው። የቅዱስ ጳውሎስ ረዳት የሆነችው ሰማዕቷ ቅድስት ቴክላ ዕረፍቷ ነው። ሰማዕቱ ቅዱስ ድማዲዮስ ዕረፍቱና ፍልሰተ ሥጋው ነው። ሰማዕቱ ቅዱስ አበክረዙንም ዕረፍቱ ነው። ሰማዕቷ ቅድስት ኢላርያም ዕረፍቷ ነው። ሰማዕታቱ ቅድስት ተክላና ቅድስት ሙጊ ዕረፍታቸው ነው። ሰማዕቱ ቅዱስ አዲነና አዲናን ዕረፍቱ ነው። ሰማዕቱ አቡነ ይስሐቅ ዕረፍታቸው ነው። የ600 ሰማዕታት መታሰቢያ በዓላቸው ነው። ዳግመኛም በዚህች ዕለት የ25,000 የአትሪብ ሰማዕታት መታሰቢያ ቀናቸው ነው። ቅድስት ቴክላ ረዱ ለቅዱስ ጳውሎስ። ቴክላ ማለት ልጅ ለግላጋ ማለት ነው። ይኸውም ቅድስት ሐዋርያ ይህችውም ቅድስት ሐዋርያው ለቅዱስ ጳውሎስ ረድ ሁና እያገለገለች ሳለች ሐዋርያ ረድ ሁና ያገለገለች ሐዋርያዊት ናት። የመቄዶንያ ሀገር ባለጸጎች የነበሩት ወላጆቿ ጣዖት አምላኪ ነበሩና በስጋቸውና በሕጋቸውና በስርዓታቸው አሳደጓት። ሐዋርያው ቅዱስ ጳውሎስ ወደዚያች ሀገር ገብቶ ቅዱስ ወንጌልን ሰበከ። ቅድስት ቴክላም ትምህርቱን በሰማች ጊዜ በቤቷ ሆና ሳትበላ ሳትጠጣ 3 ቀን ቆየች። ከዚህ በኋላ ለሚጠብቃት ዘበኛዋ እንዳይናገርባት በማለት የወርቅ ወለባዋን ሰጠችውና ወደ ቅዱስ ጳውሎስ ሄደች። እርሱም በደስታ ተቀብሎ የክርስቶስን ሃይማኖት አስተማራት። በማግስቱም ቅድስት ቴክላን እናቷ ስትፈልጋት ከቅዱስ ጳውሎስ እግር ስር አገኘቻት። ከዚያ ወደ መኮንኑ ዘንድ ሂዳ ልጇ ክርስቲያን መሆኗን በመናገር ከሰሰቻትና ለመኮንኑ አሳልፋ ሰጠቻት። መኮንኑም ሁለቱም ቅዱስ ጳውሎስና ቅድስት ቴክላን እንዲያመጧቸው ወታደሮችን ላከ። ካመጧቸው በኋላ መጀመሪያ ቅዱስ ጳውሎስን ወደ እሳት ወረወሩት። ነገር ግን እግዚአብሔር በተአምራት አዳነው። ቅድስት ቴክላን ግን ለሀገር ልጆች መቀጣጫ ትሆን ዘንድ መኮንኑ ሰውን ሁሉ ከሰበሰበ በኋላ ወደ እሳቱ እንዲወረውሯት አዘዘ። እርሷ ግን በመስቀል 3 ጊዜ ምልክት ካማተበች በኋላ በራሷ ፈቃድ ማንም ሳይነካት ዘላ ከእሳቱ ውስጥ ገባች። ነገር ግን በእግዚአብሔር ስውር ጥበቃ ልክ እንደ ቅዱስ ጳውሎስ እርሷን ማንም ሳያያት ከእሳቱ ውስጥ ወጥታ ቅዱስ ጳውሎስ ካለበት ደረሰች። የራሷንም ጸጉር ቆርጣ በእርሱም ወገቧን ታጥቃ ቅዱስ ጳውሎስን ተከተለችው። መኮንኑም በሕይወት መኖሯን ሰምቶ ድጋሚ አስፈልጎ አስያዛትና ሃይማኖቷን እንድትለውጥ አስገደዳት። እሺ እንዳላለችው ባወቀ ጊዜ በተራቡ አንበሶች ጉድጓድ ውስጥ ጨመራት። ነገር ግን አንበሶቹ ሰግደው የእግሯን ትቢያ ሲልሱላት ተመለከተ። መኮንኑ ይህን በተመለከተ ጊዜ እርሱና ወገኖቹ ሁሉ አምነው ተጠመቁና የክርስቶስ መንጋ ሆኑ። ቅድስት ቴክላም የጌታችን ወንጌል በማስተማር ቅዱስ ጳውሎስንም በማገልገል ብዙ ከተጋደለች በኋላ አርፋ የሐዋርያትን አክሊል ተቀዳጅታለች። ከእናታችን ከቅድስት ቴክላ ረድኤት በረከት ይክፈለን። አቡነ ሕፃን ሞዓ አባታቸው አርከሌድስ እናታቸው ትቤ ጽዮን ይባላሉ። የተወለዱት ጥቅምት ጥር 25 ቀን ነው። አቡነ ኢየሱስ ሞዓ፣ አቡነ ሕፃን ሞዓ እና ከነ አቡነ ተክለ ሃይማኖት ጋር የስጋ ዝምድና አላቸው። ይኸውም አባታቸው አርከሌድስና ጸጋ ዘአብ ወንድማማቾች ናቸው። አርከሌድስና ጸጋ ዘአብ ሌሎች ሌሎች 4 ወንድሞች አሏቸው። እነርሱም እንድርያስ፣ ዘርአ አብርሃም፣ ቀሲስ ዮናስና ቀሲስ ዮሐንስ ናቸው። አርከሌድስ ሕፃን ሞዓን ይወልዳል። ጸጋ ዘአብ ተክለ ሃይማኖትን ይወልዳል። እንድርያስ ሳሙኤል ዘወገግን፣ ዘርአ አብርሃም ታላቁ አኖሬዎስን፣ ቀሲስ ዮናስ ደግሞ ገላውዲዮስን፣ የፈጠርገውን ማቲያስንና ቀሲስ ዮሐንስ ዜና ማርቆስን ይወልዳል። እነዚህ የከበሩ ቅዱሳን አባቶቻችን በእናታቸው ወገን ቢሆኑ እነዚህ በዝምድና የተቆራኙ ናቸው። አቡነ ሕፃን ሞዓ በሌላኛው ስማቸው ሕፃን ዘደብረ በግ ተብለው ይጠራሉ። ይኸውም የደብረ በግ ገዳም የመሰረቱት እርሳቸው ስለሆኑ ነው። ከ47ቱ የሀገራችን ቀደምት ቅዱሳን ውስጥ አንዱ ናቸው። በመንዝና በተጉለት የሚገኙ ታላላቅ ገዳማትን አብዛኛዎቹን የመሰረቷቸው አቡነ ሕፃን ሞዓ ናቸው።
ጻድቁ በክፉዎች ወሬና ሴራ ምክንያት ከበሬ ጋራ ተጠምደው ሰማዕትነትን የተቀበሉ አባት ናቸው። ከበሬ ጋራ ሲታረሱ ውለው በእጅጉ ከደከማቸው በኋላ በኃይል የተነፈሱባት ምድሪቱ ዛሬም ድረስ ልክ እንደ ሰው የሚሞቅ ትንፋሽ ታወጣለች። ያም በጻድቁ እስትንፋስ አምሳል ከመሬት ውስጥ የሚወጣው እስትንፋስ ለአስም በሽታ መድኃኒት ሆኖ ብዙዎችን እየፈወሰ ነው። ገዳማቸው ከደብረ ብርሃን ከተማ በእግር የ2 ሰዓት መንገድ ርቀት ላይ ይገኛል። ይኸውም ከወይብዬ ተክለ ሃይማኖት ገዳም አጠገብ ነው። ጻድቁ ጥር 25 ቀን ልደታቸው፣ ጥቅምት 25 ቀን ቃል ኪዳን የተቀበሉበት ዕለት ሲሆን ሐምሌ 25 ቀን ደግሞ የዕረፍታቸው ቀን ነው። ከጻድቁ ከአቡነ ሕፃን ሞዓ ረድኤት በረከት ይክፈለን። ሰማዕቱ ቅዱስ አዲናን ገና ጎልማሳ ወጣት ሳለ ወደ ሰማዕትነት አደባባይ ወደ እንዲናው በመውጣት በጨካኙ ገዥ ፊት የጌታችን ክብር መሰከረ። አሰቃይተውም ሲጨርሱ አስረው ወደ እስክንድሪያ ላኩት። በዚያም ዘቅዝቀው በመስቀልና በመግረፍ እጅግ አሰቃዩት። ከዚህ በኋላ ማሰቃየቱ ሲሰለቻቸው አልሞት ቢላቸውም ፈርማ ወደሚባል ሀገር ላኩት። በዚያም በወህኒ ቤት ተጥሎ ሳለ ከቅዱስ ሚናስ ጋር ተገናኝተው እርስ በርሳቸው ተጽናኑ። ቅዱስ እንዲናን በእሳት በጋለ መጋዝ ስጋውን ሰነጠቁት። በብረት ምጣድም ውስጥ ከተው በእሳት አበሰሉት። ነገር ግን ጌታችን ፍጹም ጤነኛ አድርጎ አስነሳው። መኮንኑን መሰቃየት በሰለቸው ጊዜ በዚች ዕለት አንገቱን አሰይፎታል። ከስጋውም ብዙ አስገራሚ ተአምራት ተደርገው ታይተዋል። ከሰማዕቱ ረድኤት በረከት ይክፈለን። ሰማዕቱ አቡነ ይስሐቅ ሳምሳ ከሚባል አገር የተገኙ ታላቅ ሰማዕት ናቸው። በቀድሞ ሕይወታቸው አትክልት ጠባቂ የነበሩ ሲሆን ደግ የዋህና ጽሙድ አገልጋይ ነበሩ። በየሁለት ቀን ቅጠል ብቻ ይመገባሉ እንጂ ስጋ ፈጽሞ አይበሉም ወይንም አይጠጡም ነበር። ድሃዎችና ጦም አዳሪዎችን ይጎበኙና ይመጸውቱ ስለነበር አንድ ቀን ጌታችን በራእይ ተገለጠላቸውና ወደ መኮንኑ ዘንድ ሄደው በስሙ እንዲታመኑ ሰማዕት እንዲሆኑ ነገራቸው። በጌታችን ትእዛዝ መሰረት ያላቸውን ንብረት ሁሉ ለድሆች መጽውተው ወደ ከሃዲው መኮንን ዘንድ ሄደው ስለ ጌታችን ክብር መሰከሩ። መኮንኑም ጽኑ ስቃይን አሰቃያቸው፣ በእሳት አቃጠላቸው፣ ስጋቸውንም ቆራርጦ ሰቀላቸው፣ በመንኮራኩርም ፈጫቸው። ነገር ግን ጌታችን ፈወሳቸውና ፍጹም ጤነኛ አድርጎ ዳግመኛ በከሃዲው መኮንን ፊት አቆማቸው። መኮንኑም በአቡነ ይስሐቅ ላይ ልዩ ልዩ መከራ በማድረስ ማሰቃየት በሰለቸው ጊዜ ሐምሌ 5 ቀን አንገታቸውን በሰይፍ አስቆረጣቸው። ሰማዕትነትንም ከፈጸሙ በኋላ ጌታችን አስቀድሞ ተገልጦላቸው ስለ ሳለ የሰጣቸውን ተስፋ መንግሥተ ሰማያትን አወረሳቸው። ምእመናንም የመከራው ዘመን እስኪፈጸም ድረስ አስከሬናቸውን በክብር ደብቀው አኖሩት። በኋላም ውብ ቤተ ክርስቲያን ሰርተውላቸው ስጋቸውን በዚያ አኖሩት። ከአቡነ ይስሐቅ ስጋ አስገራሚ ተአምራት ተገልጠው ለሕዝቡ ሁሉ መዳን ሆኖላቸዋል። ከሰማዕቱ አቡነ ይስሐቅ ረድኤት በረከት ይክፈለን። ሰማዕታቱ ቅድስት ቴክላና ቅድስት ሙጊም ይታሰባሉ። በዚህ ቀን ቅድስት ቴክላና ቅድስት ሙጊ ከምትባል ከቅድስት ጋራ አንድ ላይ የሰማዕትነትን የተቀበሉት ከእስክንድሪያና ከባሕራን አውራጃ ቀራቆስ ከሚባል መንደር የተገኙ ናቸው። ሁለቱም በቀራቆስ መንደር ውስጥ እግዚአብሔርን በምትፈራ በአንዲት ቤት አደጉ። አንድ ቀን ሁለቱም በቀራቆስ መንደር ውስጥ እግዚአብሔርን በምትፈራ በአንዲት ሴት ቤት አደጉ። አንድ ቀን በባህር ዳርቻ ሲያልፉ መኮንኑ የክርስቶስን ወገኖች ሲያሰቃያቸው አዩት። የእግዚአብሔርን መልአክ ተገለጠላቸውና ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀውን ክብራቸውን አሳያቸው። ከዚህ በኋላ ቅድስት ቴክላና ቅድስት ሙጊ በመርከብ ተሳፍረው ወደ እስክንድሪያ ተጓዙ። በመኮንኑ ፊት ቆመው ክብር ይግባውና ስለ ጌታችን መሰከሩ። እርሱም ጽኑ ልዩ ልዩ በሆነ ስቃይም አሰቃያቸው። እመቤታችን ቅድስት ድንግል ማርያም በሚያለቅሱ ሁለት ሴቶች አምሳል ከቅድስት ኤልሳቤጥ ጋር ተገለጠችላቸውና አጽናናቻቸው። በመጨረሻ መኮንኑ በመጀመሪያ የቅድስት ሙጂን ራስ በሰይፍ ከቆረጠ በኋላ ቅድስት ቴክላ ወደ ሌላ ቦታ ላካትና በዚያም ጽኑ ስቃይን ተሰቃይታ አንገቷን ተሰይፋ በዚህ ዕለት ተጋድሎዋን ፈጽማለች። ከሰማዕታቱ ረድኤት በረከት ይክፈለን። ሰማዕቷ ቅድስት ኢላሪያ። የቅድስት ኢላሪያ ወላጆቿ ደጋግ ክርስቲያኖች ናቸው። በጾም በጸሎት መጋደል የጀመረችው ገና በሕፃንነቷ ነው። 11 ዓመት በሆነ ጊዜ ራሷ ቆማ ስትጸልይ ጌታችን ታላቅ ብርሃን ገለጠላት። የመላእክት አለቃ ቅዱስ ሩፋኤልንም ተገልጦላት የጌታችን አምላክነት በከሃዲያን ፊት መስክራ የሰማዕትነት ክብር አክሊል እንድትቀናጅ ነገራት። በነገራትም መሰረት ደስ ተሰኝታ ያላትን ንብረት መጽውታ ጣው እና ስርስና ወደሚባሉ ሀገሮች ሄዳ በከሃዲው መኮንን ፊት መሰከረች። ጌታችን ሳኑሲ ለሚባል ጻድቅ ሰው ስለ ቅድስት ኢላሪያ ነገረውና ሳኑሲም በእርሷ ጽናት ደስ ተሰኝቶ አጽናናት። መኮንንም ጽኑ በሆነ ልዩ ልዩ ስቃዮች አሰቃያት። ስጋዋን አሰነጣጥቆ በእሳት በጋሉ የብረት ችንካሮች ቸነከራት። ከዚህ በኋላ ከ500 ባልንጀሮሞች ሰማዕታት ጋር አሰራት። በመርከብ ውስጥም ጭነው ሲወስዷቸው ድንገት እንደ አሳ አንባሪ አንድ አሳ አንባሪ መጥቶ ከእናቱ እቅፍ አንዱን ልጅ ነጥቆ ወሰደው። እናቱ እጅግ ባለቀሰች ጊዜ ቅድስት ኢላሪያ አይታ ራራችላትና ወደ ጌታችን ለመነችላት። ወዲያው አሳ አንባሪው ነጥቆ የወሰደውን ልጅ ምንም ጉዳት ሳያደርስበት መልሶ ለእናቱ ሰጣት። ከዚህ በኋላ መኮንኑ የቅድስት ኢላሪያን ሰውነቷን ማሰቃየቱን ቀጠለ። ሁሉም የእግሮቿን የእጆቿን ጥፍሮቿን ነቃቀላቸው፣ ምላሷን አስቆረጠ፣ በብረት ችንካር ቸነከራት። በብረት አልጋ ላይም አስተኝቶ ከታች እሳት አነደደባት። ነገር ግን ይህ ሁሉ መከራ ከደረሰባት በኋላ ጌታችን ፍጹም ጤነኛ አደረጋት። መኮንኑም እርሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ አስቆረጣትና የሰማዕትነት ፍጻሜዋ ሆነ። ከሰማዕቷ ቅድስት ኢላሪያ ረድኤት በረከት ይክፈለን። ሰማዕቱ ቅዱስ አበከረዙን። ይህም ቅዱስ አስቀድሞ ወንበዴ የነበረ ነው። አበከረዙን ከሌሎች ሁለት ወንበዴዎች ጋር ጓደኞቹ ጋር የአንድ መነኩሴ ንብረት ለመስረቅ ወደ አስቄጥስ ገዳም ሄዱ። መነኩሴውም ቆሞ ለጸሎት እየተጋ ስላገኙት ጨርሶ እስኪተኛ ድረስ ጠበቁት። እርሱ ግን ሲጸልይ አደረ እንጂ አልተኛም ነበር። እነርሱም ታላቅ ፍርሃት አደረባቸውና ደነገጡ። በነጋም ጊዜ ሽማግሌው መነኩሴ ወደ ሽፍቶች ሲመጣ ሲያዩት ከእግሩ በታች በመስገድ ይቅር እንዲላቸው ለመኑት። ሰይፎቻቸውንም መዘው በፊቱ ጥለው ደቀ መዛሙርቶች ያደርጋቸው ዘንድ ለመኑትና አስተምሮ አመነኮሳቸው። ቅዱስ አበከረዙን በጽኑ ተጋድሎ ሳለ አንድ ጻድቅ ወደ እርሱ መጥቶ ሰማዕት እንደሚሆን ትንቢት ነገረው። ከ7 ዓመት በኋላ ሰይጣን በክርስቲያኖች ላይ መከራን አመጣ። ቅዱስ አበከረዙንም ከመንፈሳዊ አባቱ ቡራኬ ተቀበለና ተሰናብቶ ከገዳም በመውጣት ወደ ምስክርነት አደባባይ ወጣ። ኒቅዮስ ወደምትባል ሀገርም ሄዶ ከሃዲው ንጉሥ መክሲሚያኖስን አገኘውና በፊቱ የጌታችን ክብር መሰከረ። ንጉሱም ስጋውን በመጋዝ ቆራርጦ በቁስሉ መጣጣና ጨው ጨመረበት። ወደ እስክንድሪያም ሲወስዱት በመርከብ ምሰሶ ላይ 5 ጊዜ ሰቀሉት። በጋን ውስጥም ከተው ወደ ባህር ውስጥ ጣሉት። ነገር ግን የታዘዘ መልአክ መጥቶ ገምኑዲ ወደምትባል ከተማ እንዲሄድ ነገረው። ወደ ትውልድ ሀገሩን በመሄድ አበከረዙን ስለሚባል ሰው ሲጠይቅ ማንም አላወቀውም ነበር። አንዲት ሕፃን ልጅ አውቀው ስሙን ከጠራችው በኋላ ሰገደችለት። ሕዝቡንም ከደዌያቸው ፈወሳቸው። ከዚህ በኋላ ቅዱስ አበከረዙን ወደ ገምኑዲ ከተማ ሄዶ ከወታደሮቹ ጭፍሮቹን አንዱን እኔ ክርስቶስ ነኝ፣ እኔ ክርስቲያን ነኝና በዚችም ከተማ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስኪያደርሰው ድረስ አስሮ እየጎተተ ወሰደው። መኮንኑም በእንጨት ላይ ዘቅዝቆ ሰቀለውና ደም በአፍና በአፍንጫው እስኪፈስ ድረስ ለ10 ቀናት ቆየ። በብረት በትርም ደብድበው የጀርባውን አጥንት ሰበሩት። ነገር ግን ጌታችን ፈጽሞ ፈወሰው። የጭፍሮችም አለቃ የሆነው የአንዱ ልጅ ከሞተችበት ከ12 ቀናት በኋላ አበከረዙን ከሞት አስነሳት። በሲኦል ያየችውን ሁሉ ለሕዝቡ መሰከረች። መኮንኑም ማሰቃየት ቢሰለቸው ወደ እስክንድርያ ላከው። ጌታችንም ለአበከረዙን ተገለጠለትና አጽናናው። ሰማዕትነቱን በዚያ እንዲፈጽም ነገረው። ጌታችን እንደነገረው በእስክንድሪያ ብዙ ከተሰቃየ በኋላ በዚህች ዕለት አንገቱን ተሰይፎ ሰማዕትነቱን በድል ፈጸመ። ጌታችንም ስሙን ለሚጠራ ቃል ኪዳን ገብቶለታል። የታዘዘ መልአክም መኑፍ በሚባል ሀገር ለሚገኝ ለአንድ ቄስ ተገልጦ የቅዱስ አበከረዙን ስጋ ያለበትን ከነገረ በኋላ ወስዶ በክብር እንዲያስቀምጠው አዘዘው። ከስጋውም ብዙ አስደናቂ ተአምራት ተገለጡ። ከሰማዕቱ ቅዱስ አበከረዙን ረድኤት በረከት ይክፈለን። ሰማዕቱ ቅዱስ ዱማዲዮስ የከዋክብትን ጥበብ እየተማረ በፋርስ ሀገር አደገ። ክርስትናን መማር ሽቶ አጋልዮስ የሚባል ቄስ አገኘውና ከእርሱ ሃይማኖትን ተማረ። ወደ ሶርያ ሀገር ሄዶ በዚያ ተጠምቆ ምንኩስናን መነኮሰና በጽኑ ተጋድሎ መኖር ጀመረ። ነገር ግን ጽኑ ተጋድሎን ያዩ መነኮሳት ቀኑበትና ከዚያ ሊያባርሩት ወደዱ። ሀሳባቸውን ካወቀ በኋላ ወደ ሰርጊስ ገዳም ሄደና በዚያ ከአንድ ሽማግሌ ቄስ ጋር በመቀመጥ ዲቁና ተሹሞ ማገልገል ጀመረ።
በቅዳሴም ጊዜ በመስዋዕቱ ላይ መንፈስ ቅዱስ በርግብ አምሳል ሲወርድ ዱማዲዮስ ያያል። ነገር ግን ስጋዊ እርግብ እንደሆነች እያሰበ ርግቧ ጽዋውን እንዳትደፋው በማለት ያባረራት ዘንድ እጁን ይሰነዝራል። ሽማግሌው መነኩሴ ግን እርግቧን አያያትም ነበር። ቅዳሴውም ካበቃ በኋላ ቄሱ ለምን እጁን ወደ መስዋዕቱ እንደሚዘረጋ እንደሚደነግጥ ዱማዲዮስን ጠየቀው። ዱማዲዮስም ያየውን ሲነግረው ቄሱም ሌላ ጊዜ ስታይ ለእኔ ንገረኝ አለው። ዱማዲዮስም ሌላ ቀን ርግቧን ባየር ጊዜ አባቴ ሆይ እርግቧ መጣች አለው። ነገር ግን አሁንም ቄሱ አላያትም። ቄሱም ይህን ምስጢር ይገልጥለት ዘንድ ወደ ጌታችን አጥብቆ ጸለየ። ነገር ግን እንዳይታበይ በርግቧ የተመሰለ መንፈስ ቅዱስ መሆኑን ለዱማዲዮስ አልነገረውም። ቄሱም ዱማዲዮስን ወስዶ ቅስና አሾመው። የቅዱስ ዱማዲዮስ ዜናው እስከ ሊቀ ጳጳስም በተሰማ ጊዜ ከዚያ በመሸሽ ወደ ቅዱስ ማርቆስ ቤተ ክርስቲያን ሄደ። በዚያም እንደ ከብት ሳር እየበላ ኖረ። ብዙ ተአምራትንም ይሰራ ነበር። እውራንን ያበራል፣ ድዳዎችን እንዲናገሩ ያደርጋል። አንድ ቀን ወንዝ ውሃ ሊቀዳ ቢወርድ ሴቶች ሲዘባበቱበት አዝኖ ሲመለስ ወንዙ ወዲያው ደረቀ። እነርሱም ወንዙ የደረቀውን በዱማዲዮስ ምክንያት መሆኑን አውቀው ከእግሩ ስር ወድቀው ይቅርታ ሲጠይቁት በጸሎቱ የወንዝን ውሃ እንደ ቀድሞ መልሶላቸዋል። በዚያም ሲያከብሩት ቢመለከት ጊዜ ውዳሴ ከንቱ መጣብኝ ብሎ ከዚያ ወጥቶ በመሄድ በሌላ ቦታ በዓት ሰርቶ መኖር ጀመረ። የከሃዲው ንጉሥ የዋልጦስ ጭፍሮች ቤተ ክርስቲያን ሊያፈርሱ ሲሄዱ የቅዱስ ድማዲዮስን በዓት አግኝተው እርሱና ደቀ መዝሙርን ከውጭ ሆነው በድንጋይ ወገሯቸው። በበዓታቸውም ላይ የወደቀውን የድንጋይን መጠን ኮረብታ ሆነ። ቅዱስ ዱማዲዮስና ደቀ መዝሙሩም በዚያው በሰማዕትነት አረፉ። ከአንድ ዓመት በኋላ በዚሁ በሐምሌ 5 ቀን አንድ ነጋዴ በዚያ ሲያልፍ ገመሉ የቅዱሱን አጽም ያለበትን ቦታ ላይ ወድቆ በዚያ አጽማቸውም ተገኝቶ ሊጣ ቻለ። ተገኝቶ በዚያም አጽማቸው ያለበት ቦታ ወድቆ በዚያ አጽማቸው ተገኘ። ከስጋውም ብዙ ተአምራት ተገለጠ። ከሰማዕቱ ረድኤት በረከት ይክፈለን፣ አሜን። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ምልጃቸው ለእውነተኛው የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።